በሀገራችን በርካታ የማህበራዊ ሚዲያ ተጠቃሚዎች አሉ። በተለይም ደግሞ እንደ ፌስቡክ ያሉትን ሰዎች ለተለያዩ ዓላማ ይጠቀሙበታል። በርካታ ወጣት ጸሐፊያን በማህበራዊ ሚዲያ ላይ የምናውቃቸው የተለያዩ መጽሐፍቶችን በማሳተም ወደ ሕዝብ፣ ወደ ተደራሲው እየመጡ ነው። ለዛሬ አንድ እንግዳ ጋብዘንላችኋል። በቅርቡ የሎሚ ጭማቂ ትዝታ የሚል ልብ ወለድ የጻፈ፣ በአህመድ ሁስ ሻድ የተጻፈ መጽሐፍ ነው። እንኳን ደህና መጣህ አህመድ።
ሰላም ቆያችሁ።
ደህና ነህ?
አለን።
እንዴት ነው ከ social media ወደ መጽሐፍ?
Actually ከስነ ጽሁፉ ወደ social
ወደ social media ሄድከው? ያው እኔ ቀድሜ በ social media ስለሆነ።
አዎ፣ actually ስነ ጽሁፉ ይቀድማል። ከዛ በኋላ ነው ወደ social media የመጣ ነው ማለት ነው። Social media ያው እንትን ይላል፣ sharp ያደርጋል ይዘህ በመጣው talent ማለት ነው እንጂ መጀመሪያ ይሄኛው ይቀድማል ልል ፈልጌ ነው።
ዘመናዊ አጻጻፍ ቴክኒኮች እየመጡ ነው አሁን አሁን። በተለይ ደግሞ ደራሲው ቢጽፈውም ራስህን ከመጀመሪያው almost ከምስጋና በኋላ ቅድመ ታሪክ ብለህ ከመታሰቢያም በኋላ ደራሲውን አስወግጄዋለሁ፣ አሁን የገጸ ባህሪያት ትንሳኤ ነው በሚል ነው የጀመርከው እና ምናብን ከእውነታ ጋር አብሮ የማቀላቀል ነገር ከዛ በኋላ ሙሉ ለሙሉ መጽሐፍ ውስጥ የምናገኘው ያን ነው እና እንደዚህ አይነት ነገሮች እንዴት መጡ? ድፍረቶቹ እንዴት መጡ?
በአጻጻፍ ደረጃ post modernism እንለዋለን። ይህ አጻጻፍ ባህል እኛ ሀገር ከቅርብ ዓመታት ወዲህ የበለጠ እየተለመደ መጥቷል። የ post modernism አንዱ ትልቁ መልኩ ምንድን ነው? በስነ ጽሁፍ ለምሳሌ በስነ ጽሁፍ በዚህ መጽሐፍ ውስጥ ለማካተት የተሞከረው አንዱ መልክ ምንድን ነው? በምናብና በገሃዱ ዓለም መካከል ያለውን ድንበር ማፍረስ መቻል። እዚህ ጋር የተሞከረው ነገር እሱ ነው። ገጸ ባህሪዋ ናት በደንብ በመጽሐፍም ደረጃ ታሪኳ እንዲጻፍ ያደረገችው ገጸ ባህሪዋ ናት። እንደገና ደግሞ የጀርባ ጽሁፉንም blurb ኡንም ላይ ተሳትፎ አድርጋለች ገጸ ባህሪዋና ይሄ በደራሲውና በገጸ ባህሪዋ መካከል ያለውን ድንበር በማፍረስ ደራሲው የት ጋር ነው፣ ገጸ ባህሪዋ የት ጋር ነው የሚለውን አንባቢ በደንብ አንብቦ እንዲመለከት እድሉን ይሰጣል። እንዳልከውም በተለያየ መልኩ እየተገለጹ እየመጡ ነው፣ ወይም ደግሞ እየተገለጡ እየመጡ ነው በመጽሐፍ ደረጃ ይሄ የ post modernism ያጻጻፍ ባህል ማለት ነውና ለስነ ጽሁፉም ማደግ የበለጠ አስተዋጽኦ እያደረገ ነው ብዬ አስባለሁኝ። ይሄ ያጻጻፍ እንትን ከድሮ የበለጠ ባንለው ግን
የራሱ የሆነ ይባል የራሱ የሆነ
ከአሁኑ ካለው የ generation መልክ ጋር ግን በደንብ መቆራኘት፣ በደንብ መግባባት የሚችል መልክ ነው።
ለተደራሲው ለአንባቢው ነጻነት ይሰጣል። የሚሰጠው ነጻነት አለ። በተለይ ደግሞ የራሱን ሀሳብ ለመሙላት፣ የራሱን ምናብ ለመክተት የሚያመቹ ነገሮችን አይቻለሁ። ብዙ ጊዜ በፊት በፊት መጽሐፍ ስናነብ መሀል ላይ ገጾችን ካጣን ተሳስቶ ይሆን ብለን ምንደውልም ወደ መጽሐፍ ቤትም ተመልሰን እንሄዳለን። እዚህ ጋር ግን በርከት ያሉ ቦታዎች ላይ ነጭ ነጭ ሆኖ ወይም ባዶ አንድ ምናምን ሲሆን ለእረፍት ነው እንላለን። አይን ማረፍ አለበት ጽሁፎቹ እንላለን። አንዳንዴ ደግሞ ከገጽም ጋር የሚያያይዙት አሉ። ሆኖም ግን ሙሉ የሆኑ ነጭ ገጾችን ስህተት እንዳልሆኑ በሚያስታውቁ መልኩ እናገኛለን እና ይህንን የተጠቀምከው ለምንድን ነው ብዬ ልጠይቅ። ስህተት አይደለም መቼም።
በዚህ መጽሐፍ ትልቁ ለእኔ አሁን success ነው ብዬ የማስበው ምንድን ነው፣ ከአንባቢያን ጋር በመንፈስም በአካልም በደንብ በሀሳብ መግባባት መቻል ነው ከኔ ጋር ማለት ነው። እና መጽሐፉ ከመጽሐፍነትም ባሻገር ቅድም እንዳልከው ነጻነቱን አግኝተው ከገጸ ባህሯ ጋር በደንብ እየተግባቡ፣ በደንብ እያወሩ፣ ከታሪኩ ጋር በደንብ ፍሰትም ፈጥረው፣ ቁርኝት በደንብ ፈጥረው እንዲሄዱ ይፈለጋል። መሀል ላይ እነዚህ አይነት ነገሮች የተቀመጡት ምንድን ነው፣ ምናልባት ስሜት ካለ፣ የአንባቢያኖች ስሜት ካላቸው በመሀል ላይ ከታሪኩ ጋር ቁርኝት ወይም ደግሞ ከህይወታቸው ጋር ቁርኝት፣ ጭብጡ ያው ሁላችንም የምንጋራው ጭብጥ ስለሆነ ማለት ነው እና የራሳቸውን ስሜት እንዲያሳርፉበት እንዲሁም ደግሞ እንደ መሸጋገሪያም አየር መውሰጃም ነው የታሰበውና ምናልባት እንደው ስሜታቸውን ማጋራት የሚፈልጉ አንባቢያኖች ካሉ፣ እኔም እዛ ውስጥ አለው የሚሉ አንባቢያኖች ካሉ ሀሳባቸውን የራሳቸውንም experience ደግሞ እንዲያስቀምጡ ታስቦ ነው ከፊትም ከጀርባ። ይሄ በዋጋ ደረጃ በጣም እንትን ነው፣ actually በማተሚያ ቤት ዋጋ ደረጃ በጣም ነው ከፍ የሚያደርገው ዋጋውን። ግን ያው እነሱ ይበልጣሉና ያልኩን ነገር መሀል ላይ እያሰፈሩ እንደ መሸጋገሪያም እንዲጠቀሙበት፣ ለአይንም ክፍት ሲሆን ደግሞ የበለጠ ለማንበብም ይጋብዛል በሚል ነው መሀል መሀል ላይ page ኦችን ባዶ ገጾችን የተው ነው ማለት ነው።
የገጾቹ ከስር ያሉት ስዕሎች ነው በገጾቹ ቁጥር የተጻፉት። ከዛም ባሻገር ደግሞ የራስህ እንደሆነ መጀመሪያ ገጽ ላይ ስለተናገር ስዕልም ስላለ ማለት ነው። በስዕሎች ነው ምዕራፎች የተከፋፈሉት እና ሰዓሊም ነህ?
እሱ ላይ እንግዲህ ሰዓሊነቴን ካሳበቀ እንሞክራለን።
ምክንያቱም ሀሳብን ለመግለጽ አንዳንድ ሰዓሊዎች በተለይ አሁን ባልከው የዘመናዊ አጻጻፍ ዘይቤ ላይ የሚጠቀሙ ትላልቅ ሰዓሊዎችንም እናውቃለን። ከዛም ባሻገር ደግሞ አሁንም እንደዚህ አይነት ነገሮች ለገጽ ለምዕራፉ ማሻገሪያ ይገልጻሉ የሚሉትን ነገር ይጠቀማሉና ከዛ ጋር ይገልጹልኛል ያልከውን ነው የገለጽከው። ስለዚህ አብሮ ነው የሚመጣው ከጽሁፉ ጋር ስዕሉ ወይስ?
አሁንም ከጽሁፉ ስዕሉ ይቀድማል መሰለኝ። I think ስዕሉ ይቀድማል። እዚህ ላይ ከብዙ ዓመት በኋላ ነው experience ያደረጉት እዚህ መጽሐፍ ላይ እና እንዳልከውም ምዕራፎቹ መሸጋገሪያ ላይ የተወሰኑ ስዕሎች አሉ። Perfect ም ባይሆኑ ግን ሀሳባቸውን ወይም ደግሞ መጽሐፉን ሊያሳልፍ የፈለገውን ታሪክ በአጫጭር የአባባሎች ጋር ከታች በተቀመጡ ጽሁፎች ጋር ለመግለጽ ተሞክሯልና በእርግጥ perfect አይደሉም፣ ግን ታሪኩን በደንብ ይገልጹታል ብዬ አስባለሁኝ እና ምናልባት እንግዲህ ከተሳካልን ደግሞ የስዕል ባለሙያዎች ደግሞ አብረው ሊያዩት ይችላሉ ስዕሉንም ማለት ነው።
በእውነት ሰዓት ባይገድብም ብዙ ነገር እናነሳለን። ህዳግም ተጠቅማል የተወሰኑ ቦታዎች ላይ የራስ ናቸው ማለት የራስ ስል ወይም ደግሞ እዛ ውስጥ ያለው ገጸ ባህሪ ያለችው ማክዳ የራሷን ህዳግ ነው የተጠቀመችው።
የራሷን መጽሐፉንም already የራሷ ናት እንትን ያለችውና መጀመሪያም ላይ እሷ ላይ አይተሃት ከሆነ የመጀመሪያው page ላይ ግማሽ ልብ ተቀምጧል። አንዱ ስገልጸው እሱ ላይ እሱም ላይ አንዱ ለአንባቢያኖች የተሰጠ ቦታ ነው። ግማሽ ልብ የተቀመጠው አንባቢያኖች ደግሞ ግማሹ ልብ በራሳቸው እንዲሞሉ ነው የተቀመጠው በዛኛው ክፍት ቦታው ማለት ነው። ስለዚህ የበለጠ ከታሪኩ ጋር እንግዲህ ራሳቸውን በደንብ እያቆራኙ ሊያነቡት ይችላሉ ማለት ነው።
በቀጣይ ረምላ እንደ ከረሜላ የሚል በመጽሐፍ መልኩ ይመጣል። መጽሐፍ እዚህ ውስጥ የተካተተ ነገር አለ።
እሱ ቀጣይ
ማህበራዊ ሚዲያ ላይ ነው ያየሁት። ሌላስ ምን እንጠብቅ ከአህመድ በቀጣይ?
ያው እንግዲህ እሱ ላይ እንደተጠቀሰው ቀጣይ በቅርቡ ደግሞ አጫጭር story ዎች አሉበት ረምላ ቀጣይ መጽሐፋችን ይሆናል ማለት ነው። እንግዲህ
እኔ ጥያቄን ጨርሻለሁኝ። ማለት የምትፈልገው ካለ ግን?
ምንም ነገር የለም። በጣም ነው የማመሰግነው እናንተንም አንባቢዎችንም እያነበቡ ሀሳብ አስተያየታቸውን እየላኩልን ላሉ በሙሉ ከልብ ከልብ እናመሰግናለን ማለት ነው።
በጣም ነው የማመሰግነው አህመድ።
Thank you።